ተመልሰን መተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችንን ነው። አሁን ደግሞ የሳምንቱ top 10 እናያለን። የሳምንቱን top 10 እናንተ የላካችሁልኝ ምስሎች ናቸው። በብዛት እናንተ የላካችሁልኝ ምስሎች እንግዲህ ብዙ ነበሩ። ከእነሱ ውስጥ መረጥ እያደረኩ የሚቀሩም አሉ። በሚቀጥለው ሳምንት የምናቀርባቸው ከምስሎቹ ተነስተን አንዳንድ ነገሮችን እናነሳለን። ምስሎቹ የዛሬ የሚሆኑ፣ የትናንት ወዲያ የሚሆኑ፣ ከውጭ ሀገርም ከሀገር ውስጥም የተገኙ ቢሆኑም በአብዛኛው ከምስሉ ጀርባ ምንን ይወክላሉ፣ እስቲ እኛ ጋር ከምስሉ ጋር ተያይዞ እንዲህ አይነት ተመሳሳይ ጉዳይ አለ ለማለት ነው እንጂ ምስሉን እንደ አዲስ መረጃ እንዳትወስዱት፣ ያያችሁት ምስል ሊሆን ስለሚችል ማለት ነው። እስቲ ከመጀመሪያው ምስላችን እንጀምራለን። እንደው ከእያንዳንዱ ጀርባ የምናነሳቸው ጉዳዮች አሉ። ይሄኛው ፈገግ እንዲያስብላቸው በፈገግታ እንጀምር። የድሮ ጋዜጣ ነው ሊብሮ። በነገራችን ላይ ሊብሮ ከቅዱ እንትን የመብራት ኃይል ተጫዋች ነበርና ከኤሌክትሪክ ወደ ቅዱስ ጊዮርጊስ በመግባቱ የተነሳ መብራት ተቆረጠባቸው ይላል። ድሮ በድሮ እኮ እንደ ሰይፈ ውብሸት ሊብሮ የሚገርም ዜና ያወጣ ዜና ነው እና በዛ ጊዜ ገርሞ headline ነው። ከኤሌክትሪክ ወደ ጊዮርጊስ በመግባቱ የተነሳ የሰይፈ ውብሸት ቤተሰቦች መብራት ተቆረጠ dash ጨለማ ላይ ናቸው ይላል። ዝርዝሩን ስገቡ ያው ጥዬ ክለቡን እዛ ብሄድ ተናደው መብራት ኃይል ጥለህ ሄድክ። አዎ እንዴት ያደገ ጊዜ ላይ ነበር እና በአደባባይ ተዘገበ። የእነሱ ራሱ የዛን ገገማ በ80ዎቹ እኮ ነው። ከባድ እንደው ለፈገግታችሁ ፈገግ ብለን እንድንጀምረው ብለን ነው። ቀጣይ ምስላችን እንመለከታለን። ምስሎቹ እናንተ የምትልኳቸው ምስሎች ናቸው። ከምስሎቹ ተነስተን ነው እንግዲህ የምናደርጋቸው። ይሄ ምስላችን አዲስ አበባ ውስጥ ያለውን ነገር ማሳያችሁ ነው። ድንችውን፣ ከሰሊውን፣ ሽንኩርቲውን አላወኩም። የአንድ ሰው ከፍሎ ነው አሉ። ግን እኔ አሁን ምንድን ነው አንዳንዴ ከጭንቀት እንላለን። እቃ ይዘሻል፣ አዎ ወንበሩ የአንድ ሰው ከፍለ የወንበሩን ከፍላለሁ ነው የሚባለው። ኩንታል ይዘሽ ገብተሽ የአንድ ሰው ከፍላለሁ ትያለሽ እንዴ? የሰው ዋጋ ያነሰብኝ ይመስለኛል። እኔ አሁን ሙሉ ሽንኩርት ይዘው ገብተው የአንድ ሰው ዋጋ ጋቢና ስንት ሰው አለ ሲባል ሁለት ሰው፣ ዞር ብለሽ ስታይ አንድ ሰውና አንድ ሽንኩርት እንዴት አላነሰም? ይሄ በየቀኑ አዲስ አበባ ውስጥ የሚያጋጥመን ነገር ነው። ይሄ ነገር እልባት ሊደረግለት ይገባል። በነገራችን ላይ እቃ መጫኛ ታክሲ መኪኖች ላይ ማስደረግ አንድ ቀላል ነገር ነው። አዳዲስ ታክሲዎች ቢመጡ ከሆነ እቃ መጫኛ እንዲያደርጉ ማድረግ ነው። አሁን እቃ መጫኛ በሌለበት ሁኔታ ይሄ በሽታ መጋለጥ ምናምን ሕክምና ትንታኔ ሊሰጣችሁ አልፈልግም። እኔ እቃና ምናምን ሲል ከእቃው ላይ የሚበነው ብናኝ በሰዎች እንትን ውስጥ sinus አስይዞ አልላችሁም። ሊያስይዝ ይችላል። እኔ አላውቅም ስለሱ፣ የሕክምና ባለሙያ አይደለሁም። እንደዚህ አይነት የተቀናጣ ነገርም ውስጥ የለሁበትም። ግን ሰውና ከሰል አንድ ላይ መጫኑ ከሞራል አንጻር ደስ አይለኝም። እኔ በቃ መጫን የለበትም። ሰውና በግ ዶሮ ምናምን መጫን የለበትም። አሁን 21ኛው ክፍለ ዘመን ብዙ ቦታ ተደርሷል እኮ፣ በቃ ሰው ሄዷል። ለእቃዎች ራሱን የቻለ የእቃ መጫኛ አለ። ታክሲዎቹ ባይኖራቸው ጣራው ላይ አስበይዱና አስደርጉ ማለት ወይ እንደዚህ አይነት ነገር ብታረጉ፣ መጫኛ ያላቸውን ታክሲዎች ደግሞ ባለእቃዎች ብትጠቀሙ፣ ባለሸቀጦች። ጋቢና ላዳ ውስጥ ኩንታል ሽንኩርት ታስቀምጫለሽ፣ ከጀርባ ነጭ ሽንኩርት ታስቀምጫለሽ። የስራ interview አለበት ሰውየው። ሲገባ ገና እንትን ውስጥ የአበሻ መድኃኒት መስሎ ገና ከሊፍት ሲወርድ ገና እዚህ ጋር ጥሩ እዚህ ጋር ምናምን እንዴ እናውራ አይደለም እንዴ ይቀጠርበት እንጂ። አሁን እኮ ግራ እኮ እጣን ትጭኛለሽ። 33 አይነት እጣን ለሱቅ ነው አንቺ የፈለግሽው። ከርቤ፣ ቡክቡካ፣ ጥቁር እንጨት፣ እንትን አዝሙድ እንትን ጭነሽ አርጋ አስገብተሽ አብሮ የተሳፈረ ሰው እያለ ሲወርድ ከመኪና ጠንቋይ መስሎ እንደዛ አይነት በቃ ሽታ እንዴ ተገቢ እኮ አይደለም እኮ እንዴ እንተሳሰብ እንጂ። አሁን ይሄ በቃ እኔ አንዳንድ የት አጭሳል አላጭስኩም፣ አጭሳል አላጭስኩም፣ በቃ የት ነው የነበርከው? እንደዚህ ቦታ ነበር። ልብስህን እስቲ ያሽተው። ታክሲ ውስጥ እኮ ያልተደረገ ጭሳጭስ የለም። ወደ ጥንጅትና ወደ ተለያየ እንትን ሱሳሱስ ሄዶበታል። በቃ ላይ ጭሱ ስምንቱ ጭስ ሲቀናበር እና ይሄ እንደው ይቀየርልን። እንደዚህ ድንች ከጎና አቅፈ ጋቢና የተቀመጠ ሰው seriously እንደዚህ አድርገህ መሄድ ተገቢ አይደለም እና እንተሳሰብ ለማለት ነው። ቀጣይ ምስላችንን እንመለከታለን። ጉድ እኮ ነው መቼም የማይመጣብን ነገር እኮ የለም። አዎ ይሄ መታሰብ ያለበት ነው። እኔ በዚህ ጉዳይ ከሌሎቻቸው የበለጠ በጣም sensitive ለመሆን አይደለም። እየተሰራ ሊሆን ይችላል፣ ከስራ አስፋልት ነገር ያለው ሊሆን ይችላል። ጉዳዩ ቅድም እንዳልኳቸው ነው። ምስሉ ግን እንደዚህ አይነት manhole ኦች፣ ቀዳዳዎች ያሉባቸው በጣም ብዙ መንገዶች አዲስ አበባ ከተማ ውስጥ አሉ። ዛሬ ወደዚህ ስቱዲዮ ለቀረጻ የመጣው መንገድ ላይ ሳይሆን የነበረው መንገድ 22 አካባቢ መንገድ ላይ ያየሁት መንገድ ልክ እንደዚህ ነው። መሀል ያለው ኬን መከተያ አድርጎ ለአይነ ስውራን እንዲሄዱበት ነው። ይሄኛው ፊት ለፊቱ፣ ያኛው ደግሞ በዳር በኩል እንደዚሁ ክፍት ነው። ይሄን ነገር የሚቆጣጠር አካል ያስፈልጋል። ተሰርቶ ያለቀ መንገድ የሆነ manhole ኡ ይሄ እንትን ቀዳዳው ከተከፈተ በጣም ብዙ ጉዳት ይደርሳል። ስንት ደጋግመን ብለናል እና ይሄ ነገር እርምት እንዲወሰድበት ፈልጌ ነው።
Probably ይሄንን እንደ ምክንያት ለመጠቀም ስለፈለኩ ነው ምስሉን እንጂ normally ይሄ መንገድ ላይ ያለ construction ሊሆን ይችላል፣ most likely የተሰራ የተደፈነም ሊሆን ይችላል። ግን በጣም ብዙ አሉ። 22 አካባቢ አይቻለሁኝ፣ ለገሃር አካባቢ አይቻለሁ፣ ወደ አጎና ሲኒማ መንገድ፣ ወደ ጎተራ መንገድ አይቻለሁኝ። ይሄንን መንገድ ቀዳዳ ባዶ መኪና እንኳን ሲሄድ እንደዚህ ዞሮት የሚሄደው ጎማው እንዳይገባበት ብሎ ማታ ለሚሄድ ሰው፣ ለዓይነ ስውራን፣ ለአቅመ ደካሞች፣ ማየት ለማይችሉ ሰዎች ማታ ላይ አይናቸው እንደሆነ ያዝ ለሚያደርጋቸው በጣም አደገኛ ነው። ከዛ ካለቀ በኋላ ዜና ስንሰማ ዜና የጉዳት አደጋ፣ የሞት አደጋ ይላሉ። ደግሞ የሞት አሁን በመኪና አደጋና በሞት አደጋ ማለት ልዩነቱ ይጠፋኝ። ሞት አደጋ ሲሉ አርፏል ነው የሚባለው። ሶስት የሞት አደጋ ደርሷል። ከመኪና አደጋ ጋር እንዴት ነው እንትኑ? አደጋ መቼም የምትተርፍ አይነት ከሆነ አደጋ ደርሶበታል ነው። ካረፈ እኮ አርፏል ነው። እና እቺም አብራ ብትያዝ ቀጣይ ምስላችን እንመለከታለን። ወይ የሞት አደጋ። አዎ፣ ይሄ እንግዲህ ቅድም ካልኳችሁ ምን አገባኝና የእብደት ዘመን ጋር የተያያዘ ነገሮች ብዙ የምናነሳቸው ይሄ አንዱ ነው። በጣም የሚያስገርም ነው። በቃ የሚያስገርም ነው ማለት አገልግሎት ነው። አሁን የምንሰጣቸው አገልግሎት Windows እንቀይራለን። እንደው የቤት በሆነ እንደው የምትቀይሩት የቤት መስኮት በሆነ እንደው Windows activation ምናምን ካለ በኋላ የመመረቂያ ፕሮጀክት እንሰራለን። ለ IT፣ ለ IS፣ ለ CS የስራ ቦታ ባሉበት እንመጣለን ይላል። መጥተው ተቀብለው የኮምፒውተር ስራ ስትቀጠሩልኝ ያላችሁ ወይም አትቀጠሩም ስራ እኔ ይቅርብኝ፣ ተቀጠሩልኝ፣ ደሞዝ ተቀበሉልኝ፣ ቤት አምጡልኝ ደሞዙን። እኔ ምን አይነት ውርደት ግን በሀገር አቀፍ ደረጃ እየተሸከምን እንደሆነ አላውቅም። እንደዚህ አይነት አደባባይ ማስታወቂያ እስከሚለጠፍ ድረስ ጠብቀናል። በቃ ጽሁፍ እንሰራለን በ IT በምናምን በምናምን ተመርቅ ያለው ብለህ interview ሱፍ አድርገህ ናንካ ወዴት ትነካለህ? ና enter በል ወዴት enter? በበር በኩል enter ወጥተህ እዚህ enter የለ ምን የለ። አንተ ምንድነው IT እንትን ነኝ software developer ምናምን ለማያውቅሽ ሰው እዛ። አዎ ችግር ነው። በቃ የተማሩትንም የሚያሳቅቅ ነው። ለፍተው የተማሩትንም በጣም የሚያሳጣ ነው። እንደዚህ አይነት ነገር ሲደረግ ልክ እንዲህ አይነት ማስታወቂያ ባያችሁበት ስልኩን ደውለህ track አድርገህ ያለበት ገብተህ ሌላ ነገር ያደረገ ሰው ቢሆን እኮ ስልክ ሳትደውል ትያዛለህ በስልክ። በስልክ ደውለህ ሞባይል ሊጠለፍ ይችላል። እንደ foul አሰራር ነው። አሁን ይኸኛው ከዚህ በላይ ምን foul አለ? ከዚህ በላይ ጥፋት እኮ የለም። Track አድርጎ የገባበት ገብቶ ማጥፋት፣ እነዚህ ነገሮች መቀነስ ያስፈልጋል። ትውልድ ያጠፋሉ። የስምንተኛ የ12ኛ ክፍል፣ የስምንተኛ ክፍልና የ12ኛ ክፍል እንዲሁም የኮሌጅ ማንኛውም ኮሌጅ ዲፕሎማ እንሰራልዎታለን የሚል ማስታወቂያ ባለፈው ተለጥፏል። መሀል አደባባይ forged ነው። ሌላ ነገር እንዳይመስል ግር እንዳይላችሁ ተመልካቾች፣ እንደ ድሮ ፕሮግራም አድማጭ ተመልካቾች ግር እንዳይላችሁ forged እንሰራለን ነው የሚሉት። አለ ኢንተርኔት ላይ አሁን ፌስቡካችሁ ላይ ብትገቡ የስምንተኛ ክፍል የ12ኛ ክፍል ካርድ ተብሎ ቢጻፍ ይመጣል። የስልክ አይነት ትደውሉላችኋላችሁ፣ ይቀጥሯችኋል አሉ። ደውል 12 ነው የፈለከው የዲግሪ ያው የምን ትምህርት ቤት የእንደዚህ የምን የግል ኮሌጅ የመግዛ ይወደዳል እሱ የግል አዎ የምን ላድርግልህ አዎ ነጥቡስ ተብለህ ተነጋግረህ ጨራርሳሉ ሰርተው ይሰጡሃል። ይሄን ለመስራት ማስታወቂያቸውን በአደባባይ ይለጥፋሉ። ቀጣይ ምስላችን እንመለከታለን። ከዚህ በላይ መነጋገር ትንሽ ይከብደኛል። ቀጣይ ምስላችን ይሄ ነው። በጥበቃው ቤት ላይ አስተያየት የለኝም፣ ወዶ ነው የገባበት። ያለኝ አስተያየት ይሄ የአካል ጉዳተኞች መውጫ የተባለው ግን እንዴ ጤነኞች ናችሁ ግን? ይሄ ራሱ ጎዳኝ እኔን በቃ በጣም ተጎዳው። በዚህ ስነ ልቦና ጉዳት ይበልጣል። እንዴት አይነት እሳቤ ነው ያለን ግን? አሁን እኮ ግራ ገባኝ እኮ። ወይ አለመስራት እኮ ነው። ደረጃችሁን አላሟላችሁም ተብሎ እርግጥ አውቃለሁ ከተማ ውስጥ ህንፃ ሲሰራ ከሚጠበቁበት ደረጃዎች መሃል አንድ የ disabled እንትን፣ አንድ መጸዳጃ ቤትም የአካል ጉዳተኞች ለብቻ፣ ሞል ከሆነ escalator አለው ደረጃ መቼም አለና ወጊቲ እሱ አለን። በዚህ መሰረት ቢያንስ ይሄን አሟሉ ይባላል። አንዳንዶቻችሁ ሙልጭ ያለ የተላሰ ይመስል እብነበረድ አድርጋችሁ እንደዚህ ባዛልት እንኳን በዊልቸር በጫማ በቆንጣ ጫማ እንደዚህ በ hook አይወጣም። በበረዶ በስኪ እንደዚህ በሱ አይወጣም። ለደንቡ ነው የምትሰሩት። ይሄ ደግሞ ምንድን ነው ዓላማው? ቆይ ከመሬት እንዴት ነው የሚወጣው? ሲጀመር መጀመሪያ በ plane ነው የሚወጣው። ቸልተኝነት በቃ ይሄን እያየ የሚያልፍ የአካባቢ የኮንስትራክሽን ቁጥጥር ምናምን ጽሕፈት ቤት ኃላፊ ምናምን እዚህ መቶ ቢገዛ ደንበኛ የሆነ የሚታወቅ ብር የተቀበለ ግማሹ የደረጃዎች ምናምን ጥራት ምናምን ያሟላ ብሎ ያሳልፈው የግንባታ ምናምን ሰው በቃ አላችሁ የሆነ ገንዘብ የበላችሁ ሰዎች እዚህ ውስጥ ይሄ እኮ ነው ከእንደዚህ አይነት ነገር ሌብነት ያስጠላል። በቃ እንደው ሌብነት አለው አይነት እንደው የትኛውም አይደገፍም፣ ግን ይሄ ደግሞ በጣም የሚያሳቅቅ ነው፣ ሞራልም የሚነካ ነው። መዓት ጊዜ አቅርብ ያለው እዚህ ፕሮግራም ላይ በአካል ጉዳተኞች መቆጣጠሪያ ቁጥጥር አድርጉ ወይ አትስሩ። ካልሰራችሁ እንደገና አለመስራታችሁ አንሶ ያለውን የአክብሮት ማነስ ንቀት የሚያሳይ ነው። የመጨረሻ ምንም የማይመጣ አይነት ነገር ነው። So ይሄ ሊታረም ይገባል። በቃ እንደዚህ አይነት ነገሮች አሁንም ቢሆን ከማቅረብ ወደ ኋላ ያለን ብትልኩልኝ፣ ግን የዚህ ጎዳኝ ደግሞ የተለየ በዚህ በኩል ገብተህ ሲጀመር ግማሹን የኛው መንገድ ወስዶታል። የቀረችው አሩባ ደግሞ እንደዚህ ከወጣ በኋላ እንደዚህ ከወጣውማ ምን ተጎዳሁት? ኧረ ቀጣይ ምስላችን አድርግልኝ እባክህ። ይህ ክፋ ያናገራሉ እነዚህ። ታሪካዊ ነገር ደግሞ ላሳያችሁ ነው። ይሄ እንግዲህ ፍሊት ነው። ይሄ ፍሊት እንትን መግደያ ነው። ጽሁፍ አለው ላዩ ላይ ፍሊቱ አጠቃቀሙን በሚመለከት ማለት ነው። እና የተረጎመላችሁ ሰዎች ይመስለኛል made in China ይላል። ራሳቸው ራሱ ቻይናው መሰለኝ ወጪ ላለማውጣት ወደ አማርኛ በጉግል ተርጉሞት ይሁን አላውቅም። ጽሁፍ አንድ ዝም ብዬ ላንብብ። Keep out reach of children, do not spray directly on food, do not use near fire, flame, expose to temperature ምናምን ይላል በእንግሊዝኛ። በአማርኛ ቻኡ ቶኦን caution መሆኑ ማስጠንቀቂያ ነው። Keep out of reach of children አይልም። Do not spray direct line for አድም ዳይን እንደዚህ ያቀልድ የሚሸጥ ፍሊት እኮ ነው የተገዛ ከሱቅ ፎቶ አንስተን ነው። እና do not pierce on burn ጫን ጫ በእንግሊዝኛ አለ እንዴ ክቡራን? Do not porn ጫዝ ምንድን ነው? Pierce ነው። Pierce or burn፣ burn ነው። Burn can የሚለው can ን ጫን ብሎታል። የኛው እንግሊዝኛ በጫ ቤት ነው የሚሰራው። Oven ሁን እና ይሄ በቻይናና በእንቅልፍና በንቃት መሀል ያለ ምን ቢቀርስ እንዴ? ማን ተርጉሙልን አላችሁ? ፍሊት እናውቃለን ከድሮም ጀምረን። እኛ መመሪያ ማንበበን አናውቅም። ትገዛለህ፣ ትሽ ታደርጋለህ፣ ቤት ትዘጋለህ፣ ትወጣለህ። ከ15 ደቂቃ በኋላ አለቀ። መስኮት ይናፈሳል፣ ትተኛለህ ገብተህ። ካጠፋቸው አጠፋቸው፣ ካላጠፋቸው ማዘርነቱ ላይ የማይረባ ፍሊት የድሮ ሞቢል ይሻል ነበር፣ ይጣላል። ምን አይነት እንደው ቁም ነገር አሰሩም እንዴ? እንደዚህ አይነት ጽሁፍ ቋንቋ እንደሌለውም ሰው ደግሞ እንደዚህ አታዋርዱን። ዝም ብላችሁ የምተረጉሙ ከሆነ መተርጎም፣ የማተረጉሙ ከሆነ እንደፈጠረው እናቱ እንደፈጠረችው እንግሊዝኛውን ወይ ቻይንኛው መጽሐፍ ነው። ምርት ብላችሁ ትሸጣላችሁ። ያዘንኩት packaging የሚቆጣጠር መስሪያ ቤት መኖሩ ነው። እዚህ ሀገር ውስጥ packaging ደረጃ ጥራት የሚቆጣጠር መስሪያ ቤት አለ፣ እሽግ ምናምን። ይህንን ጽሁፍ አይታችሁ ምንድን ነው ያላችሁት? እንዴት ነው የተመካከራችሁት? ምን መስሏችሁ ነው ጽሁፉ? Don't ቻኦት የሚል ድራስት on for X first aid፣ first aid ራሱ first aid ተብሏል። Scan ኢንጮን ጮንጫንጭት የሚላል። አሁን እኔ ጮንጫንጭት ጮንታንጭት contact የሚለው ነው። መስሪያ ቤት ውስጥ ያላችሁ በጠቅላላ መባረር አለባቸው። አንድ ሀነ ሳይል ቀጥታ direct tackle ነው፣ ቀይ ነው የሚገባው። ወደ ቀጣይ ምስላችን ይሄዳሉ። ተጎዳን። ይሄ በሰላም መንገድ ላይ የሚሄድ ነው። እንትን ታርጋው አስበይዶ እንትን ታርጋው ምንድን ነው? ውስጠ ታዋቂ ነው። ሚስጥር ኪስ ነው። የመንግስት መስሪያ እንትን ነው። የፋብሪካ መኪና ነው። የፋብሪካ መኪና ነው። ፊት ለፊት ነበር። ደግሞ መሀል መንገድ ዘግቶ ነው። መሀል መንገድ ዘግቶ ዕቃ ያወርዳል። መሀል አስፋልቱን ዘግቶ ነው ዕቃ የሚያወርደው። ያወርዳል። ክላክስ ብትነፋ ብትነፋ እኮ አያገባውም። ለካን ምን ተማምኖ ነው እንዴ? አላበዛውም እንዴ? እንዴት እንደዚህ ባቤ ቱግ አልኩኛ። አምስት ስድስት ከታገሱ ከዛ በምን ትጠቁማለሁ? ታርጋውን ለካ እንደዚህ አግዳሚ ብረት መጥቶበት ተበይኖ ታርጋው ከስር ነው የገባውና የኔንም አስገቡልኝ ለማለት ነው። የቤት መኪና ላይ አይቻልም። የሚመለከተው አካል ጽሕፈት ቤት ይሄን ካለፋችሁት እኔም ደግሞ ግማሹን ለማስፈየድ ፈልጌ ነበር። ታርጋውን ወይ ቤት ላርገው ግማሹን እና እንዳይቆሽ እንትን እንዳይል እንዳትናገሩኝ ካሁኑ ለማለት ነው። አመሰግናለሁ። ቀጣይ ምስላችን እንመለከታለን። አዎ፣ የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ምስል ወቸ ጉድ የሚያስብልም ሊሆን ይችላል። ይሄው ነው፣ ፈተና ነው እንግዲህ መቼም ከግብርና የሚገኝ ምርት ሆኖ ቅጠሉና ቀንበጡ የሚታኘክ እጽ የትኛው ነው? መጀመሪያ ደረጃ ይህን መጠየቅ ለምን ያስፈልግ? ከነ ቅጠል ቀንበጥ እኘካ ድረስ ከደረሰ ሀ አረቄ አይልም ሲታኘክ፣ ለአልኮል፣ ሐመርሃ ሲጋራ መጫት። እንዴ ከጣዕሙ ይተናነሳል። ግን አሁን ግን ለነዚህ ታዳጊ ለነዚህ ተማሪዎች አካባቢ ሳይንስ ይላል። እንዴት ነው ሳይንስ የሆነው? ይሄ አካባቢ አረቄም በአካባቢያችን ይገኛል። ሳይንስነቱ ምንም ሊገባኝ አልቻለም። ጭራሽ ሲጀምር appropriateness የሚባል ነገር እኮ አለ። ተገቢነት። ለልጅ የምትፈትነው ፈተና ምንድን ነው? ለትልቅ ሰው የምትፈትነው ፈተና ምንድን ነው? በምን ትመጣበታለህ እኮ ነው point ኡ። ለሶስተኛ ክፍል ተማሪ እኮ ወር ለአራተኛ ክፍል ተማሪ ልቅ ወሲባዊ ግንኙነት ማለት ምን ማለት ነው ብሎ ጠይቆ አንድ የግል ትምህርት ቤት ባለፈው የዛሬ ዓመት እዚሁ ኤንቢሲ ቴሌቪዥን ላይ ሳብድ ነበር እኔ። ለሶስተኛ ክፍል ተማሪ ልቅ ወሲባዊ ግንኙነት እድሜው ነው ይመጥነዋል፣ ይገባዋል፣ ይረዳዋል። እንደው ምኑ አለውና ነው የሚያስረዳ? ልቅም ልቅም ባይሆን እንደው በዛ ሰውነትና physiology ና አእምሮ እንዴት አድርጎ ነው የሚረዳው? አሁን ደግሞ ይሄ ገና ለ primary ትምህርት ቤት ተማሪዎች የትኛው እጽ ታኝኮ ቀንበጡ ቀንበጥ ምናምን ብለህ እንዴ ምን አስበህ ነው ያወጣው ሰውዬ? አይደረግም። የሚመጥናቸው ከዚህ የምን እውቀታቸው ልትለኩ ነው? ከዚህ ያውቃሉ ወይ ስለ አረቄ ስለ ጫት ቀንበጥ እንትና ያውቃሉ ወይ ነው? አይገባኝም። ይሄ የመጠናት ችግር አለ። ቅድም ያልኳቸው አላቅም የማይሉት ሰዎች ብዛት አለ። ፍጥነታቸው ደግሞ እንዴት እንደሚወረወሩ እኮ አላቅም የሚሉት አውጣው አውጣው ስድስተኛ ክፍል ያድርግላቸው ተብሎ ይሄው ነው እንግዲህ የዕለት ምስሎቻችን እነዚህን ይመስሉ ነበር። ሁላችሁንም ስለነበረን ቆይታ እጅግ እጅግ አድርጌ አመሰግናችኋለሁ። በቀጣይ ሳምንት አዳዲስ ምስሎች ይኖሩኛል። ሀሳቦቹንም ሰፋ አድርገን እናነሳቸዋለን። ሰፊ ሀሳብ ነው የምናነሳው በቀጣይ ሳምንትም። የዛሬው እንግዲህ ይሄንን ይመስል ነበረ። እጅግ አድርጌ አመሰግናለሁ። ፍቅር ይስጠን፣ ጤና ይስጠን፣ ሀገራችንን ሰላም ያድርግልን። ጤና ይስጥልኝ።